ጎበዝ ስንፍና። ይሄ ሁሉ ሩጫ፣ አገር ሙሉ እርግጫ፣ ይሄ ሁሉ ውድድር፣ ጉሸማ እሽቅድድም ለምኑ ነው ሌቱ ጊዜ? ማግኘትና ማጣት፣ መኖር አለመኖር አንድ ነው ጣዕሙ፣ አንድ ነው ቀለሙ ብሎ አሰነፈኝ እውቀት መሃይሙ። ሲሳይ ዘለጋሬ፣ አዲስ አድማስ፣ ግንቦት 16 1995። የነቃና የታጠቀ ያሸንፋል። በእውቀቱ ስዩም በፌስቡክ ገጹ እንዳሰፈረው ፖለቲካ ለመጻፍ አስብና አንተ በርገርህን እየገመጥክ ድሃውን ሕዝብ ታበጣብጣለህ እንዳልባል እሰጋለሁ። ተዋናይና ሼፍ ዝና ብዙ የሚሰራውን ጭልፋ የሚያስቆረጥም ሽሮ እየበላሁ እንደማድር ብናገር ማን ያምነኛል? አድምጡኝ። ከዛሬ 20 ዓመት በፊት ለዓመት በዓል በዓል ሜዳ ላይ ለተሰበሰበ ሕዝብ የሚቀርቡ ጭውውቶች ትዝ ይሉኛል። የጭውውቱ ገጸ ባህሪያቱ ጓደኛሞች ናቸው ወይም አባትና ልጅ ሊሆኑ ይችላሉ እንበል። ደህና ሲያወጉ ይቆዩና ጭውውቱ ሊጠናቀቅ ሲል ድንገት ይጣላሉ። ደራሲው በጭውውቱ መጠናቀቂያ ላይ ተአማኒነት የጎደለው ጠብ ነስነስ ያደርግበታል። ወዶ አይደለም። ድራማው መጠናቀቅ አለበት። መድረኩ ላይ መጋረጃ የለም፣ መብራት የለም። ስለዚህ ያለው አማራጭ ተዋናዮችን አባራሪና ተባራሪ አድርጎ ከመድረክ ማሰናበት ነው። እና ምርጫ ሲመጣ ትዝ የሚለኝ ይሄው ነው። በፖለቲከኞች መካከል በወዳጅነት ሲካሄድ የቆየ ውይይት ምርጫው ማጠናቀቂያ ላይ ወደ ውረፋ፣ ውንጀላና ማስፈራሪያ ይቀየራል። ከዚያ ጉልቤው ድኩማኑን ወደ ቃሊቲ ወይም ወደ ዮሴፍ ቤተክርስቲያን ጓሮ ያባርረዋል። ዘንድሮ ይሄ እንደማይሆን ተስፋ አደርጋለሁ። በምርጫ ውድድር ውስጥ መሸናነፍ ያለ ነው። ሽንፈትን በጸጋ መቀበል የሚለው ፉገራ እንኳ ይለፈኝ። ሽንፈትን በቀጋ እንጂ በጸጋ የተቀበለ ሕዝብም ሆነ ዜጋ ኖሮ አያውቅም። ከእንጦጦ ወይም ከብሔረ ጽጌ የተሻለ የጫካ ተሞክሮ ለሌላችሁ ለከተማ ልጆች ቀጋ ማለት ጥቂት ፍሬና ብዙ እሾህ ያለው ተክል ነው። በጥጋብ ዘመን እንደ ጦር መሳሪያም ያገለግላል። የታጠቀ እና የነቃ ሕዝብ ያቸንፋል ይላል ሌኒን። አንድ ድርጅት ትጥቅ ይኑረው እንጂ እንኳን ነቅቶ ተኝቶም ቢሆን ማሸነፉ አይቀርም። አውሮፕላን ማረፊያውን፣ ስልኩን፣ ራዲዮኑን፣ የመሳሪያ ግምጃ ቤቱን የተቆጣጠረ ድርጅት ምን አቅብጦት ይሸነፋል? በአህጉራችን በተለይም በሀገራችን ምርጫ ከተቃዋሚና ከገዢው ፓርቲ የተሻለውን የመምረጥ ጉዳይ አይደለም። ምርጫው በሞት፣ እስር፣ torture ና በህይወት መካከል ነው። እናም የመጀመሪያውን የሚመርጡ እጅግ ጥቂት ናቸው። ተቃዋሚ ሆነህ ስትወዳደር ራዕይህ አማናዊ ወይም realist ይሁን። መንግስት እሆናለሁ ሳይሆን የረባ መቀመጫ አግኝቼ የገዢውን ፓርቲ ስልጣን እገድባለሁ ብለህ አቅድ። ህልምህ በተጋነነ ቁጥር ሽንፈትህም በዚያው ልክ መራር ይሆናል። ስለ ህልም፣ ስለ መኝታና ስለ መንቃት ከተነሳ ላይቀር ጋዜጠኛ ወዳጄ የነገረኝን የፓርላማ ገጠመኝ በአዲስ መልክ ልገርብ። አንዴ ሻለቃ አድማሴ የሚባሉ ሽማግሌ ተቃዋሚ ነበሩ። ብዙ ጊዜ የኢህአዴግን ፖሊሲ አምርረው ይቃወማሉ። አንዳንዴ ደግሞ የፓርላማው መስኮት ትንሽ ሰፍቶ አደረ ብለው ሊቃወሙ ይችላሉ። መለስ ዜናዊ በሽግግር መንግስቱ ጊዜ ከኪሮስ አለማየሁ ጎፈሬ ትንሽ አነስ ያለ አፍሮ ነበረው። ሻለቃ አድማሴ በተቃውሞ በወጠሩት ቁጥር በንዴት ሲነጨው ጠጉሩ ሟሟ እንደጨው። የሆነ ጊዜ ላይ አንድ የኢህአዴግ የገጠር ካድሬ በውሎ አበሉ ካዛንቺሱን ሲያርስበት አድሮ ወደ ፓርላማው ይመጣል። ክርክሩ በሚጦፍበት ሰዓት አጅሬ ጠረጴዛው ላይ እንደ ኩባያ ተደፍቶ ህልሙን በ season ና በ episode ከፍሎ ይኮመኩማል። በመሃል ጭብጨባ ሞቅ ሲል ብትት አለና እጁን ተፈቀደለት ራዳር ውጭ ዘርግቶ ተንጠራራ። በጊዜው አፈ ጉባኤ የነበረው ዳዊት መነጽር ደራርቦ የሚጠቀም ቢሆንም በመንጠራራትና እጅ በማውጣት መካከል ያለውን ልዩነት መለየት ተስኖት እሺ እዚያ ጋር እጅህን ያወጣኸው 15 ደቂቃ ሰጥቼሃለሁ አለው። ካድሬው አይኖቹን በአይበ ሉባው ፈትጎ ሲያማትር ያለበት ሁኔታ ከበድ ያለ መሆኑን አረጋገጠ። ከዚያ ደነገጠ። ብቻ እውር ድንብሩን ቅድም ሻለቃ አድማሴ የተናገሩት ነገር ጸረ ዲሞክራሲ በመሆኑ ልንታገለው ይገባል ባይ ነኝ ብሎ ቀባጠረ።
የሚገርመው ደግሞ የዛ ቀን ሻለቃ አድማሴ ያለ ወትሯቸው silent mode ላይ ነበሩ። ይህን ሲሰሙ ብድግ ብለው እጃቸውን በተማጽኖ ዘርግተው "የኢትዮጵያ ሕዝብ ፍረደኝ፣ አሁን ምን ተናገርኩ?" ብለው ጮሁ። በማግስቱ ፓርላማው በቴሌቪዥን ሲተላለፍ የሻለቃው አቤቱታ ተቆርጦ ቀርቶ ነበር። የታጠቀ ድርጅት ተኝቶም ቢሆን ያሸንፋል። ውድ የቻናላችን ተከታታዮች፣ አብራችሁን ስለቆያችሁ እናመሰግናለን። የአዲስ አድማስ ዩቲዩብን like እና subscribe ያድርጉ። ቸር ጊዜ።